በክልሉ የተከሰተውን የሰላም እጦት ችግር ለመፍታት የሃይማኖት አባቶችና የሀገር ሽማግሌዎች የቆዩ እሴቶቻችንን እንዲጠናከሩና ግጭቶች እንዲቆሙ የበኩላቸውን ሚና እንዲወጡ የጎንደር ከተማ ነዋሪዎች ጠየቁ። የተፈጠሩ ችግሮች ይበልጥ ተባብሰው በሰው ሕይወትና በሀገር ሀብት ላይ ጉዳት እንዳያስከትሉ የታጠቁ ኃይሎችና መንግስት ችግሮችን በንግግር መፍታት እንደሚገባቸው ገልጸዋል። አዲሱ ተስፋዬ።
በክልላችን የተፈጠረው የሰላም እጦት በዜጎች የዕለት ተዕለት እንቅስቃሴ ተጽዕኖ ከማሳደሩም በላይ በዜጎች ሕልውና ላይ ከፍተኛ ስጋትን ፈጥሯል። በተለይም ደግሞ አልፎ አልፎ እየተከሰቱ ያሉ የእገታና የስርቆት ተግባራትም በሰላም እጦት ምክንያት ችግር ውስጥ የወደቀውን የማህበረሰብ ክፍል ይበልጥ ውስብስብ ችግርን እንዲጋፈጥ አድርጎታል። ወይዘሮ ፀሐይ ወርቅ አባተ የጎንደር ከተማ ነዋሪ ናቸው። በቆይታቸውም ለ4 አስርት ዓመታት በመምህርነት ሙያ አገልግለዋል። በዚህ የህይወት ልምዳቸውም ትውልድን ከመቅረጽ ባለፈም ከሚኖሩበት ማህበረሰብ ጋር በአብሮነት በመከባበር ችግሮችን በመነጋገር በመፍታት ረጅም ጊዜያትን እንደተሻገሩ ይናገራሉ። አሁን በክልላችን ብሎም በሀገራችን የተፈጠሩ ችግሮች የነበሩ እሴቶቻችንን ባለማስቀጠልና ግብረ ገብነት በመጥፋቱ እንደሆነ ገልጸዋል።
በፊት ሰው ሲጣላ ከሌ ከሌ ተቀመጥ፣ ከሌ ከሌ ተቀመጥ፣ ያኛው ከሳሽ ተከሳሽ በዳኝነት ሳይሆን በሽምግልና ችግርህ ምንድን ነው? እንዲህ እንዲህ፣ ያንተ ችግር ምንድን ነው? ሽማግሌዎች ከሰሙ በኋላ አጢነው ተመካክረው አንተም ተው አንተም ተው ታረቁ፣ ይቅር መንተ እግዚአብሔር፣ ሰላም ይውረድ፣ ሰላም ይስፈን ተብሎ ታርቆ ነው። አሁን እነዚህ እሴቶች ጠፍተዋል። እነዚህ እሴቶች መጎልበት አለባቸው። እነዚህ እሴቶች መጎልበት አለባቸው። እንደገና በትምህርት ቤት ትምህርት ሲሰጥ ግብረ ገብ፣ እኛ ስንማር ግብረ ገብ ተምረናል። ግብረ ገብ ተምረን እግዚአብሔርን እንፈራለን፣ ሽማግሌን እናከብራለን፣ ጓደኞቻችንን እናከብራለን። ጓደኛህን እንደ ራስህ ውደድ ነው። ይሄ ነበር። አሁን ይሄ የለም።
አሁን የተከሰቱ ችግሮች ይበልጥ እንዳይባባሱና በዜጎች ሕይወትና በአገር ሀብት ላይ ከፍተኛ ችግር እንዳያስከትሉ ጉዳዮችን ሳይውሉና ሳያሳድሩ በንግግር መፍታት ያስፈልጋል ብለዋል።
ሽምግልና በተለይ ለሀገሪቱ አስፈላጊ የቆየ እሴት ነው። አሁንም ይሄን እሴት አዳብረን መቀጠል አለብን። ሌላው በመንግስት ዙሪያ መንግስት የህዝቡን የልብ ትርታ ማዳመጥ አለበት።
ሀገራዊ አንድነትን ለማረጋገጥና ሰላምን ለማስፈን የሃይማኖት ተቋማት ትውልድን በመቅረጽ ለሀገር ሰላም የበኩላቸውን ሚና መወጣት አለበት ያሉት የጎንደር ከተማ ነዋሪዎች ለሀገራዊ ሰላም መምጣት ሁሉን አቀፍ ውይይት እንደሚያስፈልግ ተናግረዋል።
አንደኛው የሃይማኖት አባቶች በዚህ ደረጃ ላይ ከፍተኛ ስራ ሊሰሩ ይችሉ ነበር። ትልቁን ስራ ያለባቸው የሃይማኖት አባቶች ነው። ሃይማኖት የሌለው ህዝብ ምንጊዜም እርስ በርሱ ይጨራርሳል፣ የተለመደ ነው። ያው አሁን እኛ የገጠመን ነገር አንዱ ይሄ ነው። የተዘጋ ቤት ሲከፈት ይሸታል የሚባል ተረት አለ። ይሄ እኛ አሁን ችግሩ ቤታችን ሲከፈት ጉዳችን ነው የፈለው። እኛ በዚህ ደረጃ መዋረድ፣ ሃይማኖት ያለበት አገር፣ ትልቅ ሰው ያለበት አገር፣ መሰረት ያለን አገሮች ነን እኛ። በመንግስት መሰረት አለን፣ በሃይማኖት ተቋም መሰረት አለን፣ በአገር ሽምግልና መሰረት ነበረን። በዚህ ደረጃ ለምን ተዋረድን? እሱ በጣም በጣም አስከፊና አስደንጋጭ ነው። አሁንም ቢሆን አልመሸም። በመመካከር በመወያየት ችግራችን መፍታት እንችላለን።
በክልሉ አሁን ላይ የተከሰተው ግጭት ህዝቡን ለከፋ ማህበራዊና ኢኮኖሚያዊ ችግሮች እየዳረገው በመሆኑ በትጥቅ ትግል ውስጥ ያሉ ዜጎችም ጦርነት አውዳሚ መሆኑን አውቀው ወደ ሰላም ንግግር ሊመጡ እንደሚገባም ጠይቀዋል።
ህዝብ እንደ ህዝብ ካልተከባበረ፣ ህዝብ እንደ ህዝብ ካልተወያየ፣ ህዝብ የሀገር ሽማግሌዎች ቀርበው መነጋገር ካልተቻለ መከባበር ሊመጣ አይችልም። እየደረሰብን ያለው ነገር እኛ አሁን አስደንጋጭ ነገሩ እየደረሰብን ያለ ዛሬ የ6 ወር ልጅ ታቅፎ የሚሄድ ቀበሮ የተወለደው ከዚህ ህዝብ መሀል ነው። ይህ ህዝብ ከየት መጣ? እንደዚህ አይነት የአባቶቻችን ታሪክ የሚያጠፋ፣ የሃይማኖት ታሪክ የሚያጠፋ፣ የሀገርን ታሪክ የሚያጠፋ፣ ሀገረ መንግስትን ታሪክ የሚያጠፋበት ምክንያት ለምን መጣ? ማገት፣ መገዳደል ጥቅሙስ ምንድን ነው? እና ትልቅ አደጋ ገጥሞናል። ይህን ችግር የመጣብንን አደጋ ግን ለመፍታት መወያየት የመጀመሪያው እውነት ነው፣ እውነት መነጋገር። ሲቀጥል እንደ ማህበረሰብ ራስን ማየት፣ እንደ ሀገር ሽማግሌም ራስን ማየት፣ እንደ ሃይማኖት ተቋም ራስን ማየት አለብን።
አሁን ከክልል ወደ ክልል፣ ከወረዳ ወደ ከተማ ለመንቀሳቀስ እጅግ አስቸጋሪ ስለሆነ ሁላችን ቢሆን እኛም እንደ ወጣት ከፍተኛ ሚና እንዳለብን እናስባለን። የብሎክ አደረጃጀቶችም ተጠናክረው መጠበቅ እንዳለባቸው እናምናለን።
በአማራ ክልል አሁን ያለው የሰላም እጦትን ለመፍታት ሀገራዊ አንድነትን መገንባት ላይ ሁሉም ዜጋ ርብርብ ማድረግ እንደሚያስፈልግ ተመላክቷል።